ውድ ቤተሰቦቼ ኢትዮጵያውያን፣ ኤርትራውያን እንደምን ሰነበታችሁ? እጅግ በጣም ከልብ እወዳችኋለሁ። እኔ በጣም ሰላም ነኝ፣ እግዚአብሔር የተመሰገነ ይሁን። ዛሬ ደግሞ ድጋሚ ተገናኝተናል። ለየት ባለ ጉዳይ ላይ ነው የምንነጋገረው ዛሬ። ይሄ የምንነጋገርበት ጉዳይ በምድር ላይ ያለንን ክብርና ያለንን ሉዓላዊነት ያለንን ሰላምና ፍቅር አስጠብቀን የምንዘልቅበት ሀሳብ ነው ዛሬ የምንነጋገረው። የብዙዎቻችን ችግር ምድር ላይ እረፍት ማጣት ነው። የብዙዎቻችን ችግር እርስ በርስ ሰላም አለመሆን ነው። የጤና ጉዳይ ነው። የስነ ልቦና ቀውስ ነው። ብጥብጥ፣ ጦርነት ነው። የብዙዎቻችን ችግር በጣም ብዙዎቻችን እያስመረረን ያለው ነገር ቢኖር ምድር ላይ አለመረጋጋት ነው። ምድራችን ላይ አለመረጋጋትን ያመጣው ራሳችንን ያየንበትና ራሳችንን እያኖርን ያለንበት መንገድ ነው እየበጠበጠን ያለው። ስለዚህ ወገኖቼ ዛሬ የምንነጋገረው ራሳችንን በትልቅ ክብርና በሰላማዊ መንገድ የምናኖርበትን ነገር ነው የምንነጋገረው። በቋንቋችን ሰዎች ሲቀልዱ ዝም ብለናል አብረን እንስቃለን። በጣም ነው የሚገርመኝ። ይሄ ግን ሳናቀው ቀስ እያለ ቋንቋችን አቅም እንዳይኖረው፣ ስራ እንዳንሰራበት፣ ክብር እንዳይኖረው እያበላሸን ያለው። ቋንቋችን እኮ እወድሻለሁ፣ እወድሃለሁ ብለን ትልቅ የሆነ የፍቅርን ቃል ልብን የሚያክምንም ቃል የምናወጣበት እኮ ነው። ጸያፍ ነገር ተናግረን በእርግጥ የሰውንም ልብ የምንሰብርበት ቃል። ስለዚህ ቋንቋ አቅም አለው። በቋንቋ አይቀለድም። ሁለተኛው ሰዎች በዘር ሐረጋችን ይቀልዳሉ። በዘር ሐረጋችን ይቀልዳሉ፣ ይንቁናል። ከዚህ ዘር ነው የተወለዱት፣ ከዚህ ዘር ነው የተወለዱት፣ ዘሩ እንደዚህ ያንጸባርቃል፣ ይሄንን ያደርጋል፣ ይሄንን ይለብሳል፣ ይሄንን ይበላል፣ ንግግሩ እንደዚህ ነው፣ አስተሳሰቡ እንደዚህ ነው ብለው ሰዎች በዘር ሐረጋችን በብሔራችን ሲንቁን፣ ሲያንጓጥጡን፣ ቀልድ ሲሰራበትም ዝም ብለን እንከታተላለን። የሚገርመው ነገር በእነዚህ ነገሮች ሁሉ ሲቀለድ ገንዘብ ከፍለን ገብተን ሁሉ አዳራሽ ውስጥ እናያለን። ቁጭ ብለን የራሳችንን ቋንቋ ሲያበላሹ፣ በራሳችን ብሔረሰብ በመጣንበት የዘር ሐረግ ሲቀልዱና ሲያላግጡ አብረን እንስቃለን። ወይም ቀልድ ሲሰራበት ዝም ብለን እንሰጣለን። ሳናቀው ግን ክብራችን እየወረደ ነው። ይሄ በጣም ነውር ነው። እንደዚህ ከሆነ በማንነታችን ላይ ዋልጌዎች እየሰለጠኑ ነው ማለት ነው። አይደረግም። በሶስተኛ ደረጃ ሰዎች በምን ይቀልዳሉ? በሃይማኖታችን ይቀልዳሉ። በሃይማኖት አይቀለድም። አንድ ሰው ምንም ነገር ሊያመልክ ይችላል። አንድ ሰው ሃይማኖቱ ምንም ሊሆን ይችላል። የሚጠቅመው ለራሱ ነው፣ የሚጎዳው ለራሱ ነው። እንደ አንድ የሰለጠነ ሰው፣ እንደ አንድ እግዚአብሔርን አውቃለሁ የሚል ሰው ሰውን በሃይማኖቱ ማንጓጠጥና መናቅም ይሁን መሳቅ አይቻልም። በእርግጥ በሃይማኖት ሰበብ ብዙ ነውርና ቆሻሻ ነገሮች አይሰሩም ወይ? ይሰራሉ። ይሄ በጣም ግልጽ ነው። ይሄ በመላው ዓለም ያለ ምድር ላይ ያለ ነገር ነው። ሀገራችን ኢትዮጵያ ላይም አንዳንድ በሃይማኖት አይደለም even ቲያትር ቤት እንኳን የማይፈቀዱ በጣም አስቀያሚና የወረዱ ነገሮች ሲሰሩ እናያለን። እነሱን ግን ህጋዊ በሆነ መንገድ ማስተካከል እንችላለን። ተጠያቂነት የሚባል ነገር አለ። በፍትህ ሚኒስቴር የተመዘገቡ በሰራተኛና ማህበራዊ ጉዳይ የሚታወቁ ተቋማት ስለሆኑ ፈቃድና መብት ተሰጥቷቸው የአምልኮ ስፍራ የመሰረቱ ስለሆኑ ይታወቃሉ። ስለሚታወቁ ባጠፉት ጥፋት መጠየቅ የሚችሉ አካላት ናቸው። መሳቅና መናቅ ማንጓጠጥ፣ በእነሱ ሀሳብ ላይ ድራማ መስራትና ዝቅ ዝቅ ማድረግ ግን ተገቢ አይደለም። ሳናቀው ይሄ ነገር እየጎዳን ነው። ሌላው የምንሰራው ከባዱ ነገር ሳናውቀው እያጠፋ ነው ያለነው ጥፋት የሆነ ብሔረሰብ ለዘር ሐረጉ፣ ለትውልዱ፣ ለልጆቹ በየቤቱ orientation ይሰጣል ወይም የግንዛቤ ማስጨበጫ ይሰጣል። ምን አይነት የግንዛቤ ማስጨበጫ ይሰጣል? እነገሌ ጠላቶቻችን ናቸው ብሎ ያስተምራል። ይሄ ኢትዮጵያን ባፍጢሟ የደፋት መጥፎ አስተሳሰብ ነው። ሳናውቀው ሳናስተካክለው ፊት ሰተነው እንደ ነገሩ ዝም ብለነው ምን አድርገነዋል? አፈርጥመን አሳድገነዋል። በጣም ከባዱ ነገር ይሄ ነው። ኢትዮጵያ ላይ እንዲህ አይነት ነገር ሲከናወን ተማርኩ የሚለው ምሁሩም ክፍል፣ ፖለቲከኛውም፣ የመንግስት አካልም፣ ራሱ መንግስትም፣ የሃይማኖት ተቋማትም፣ የሃይማኖት አባቶችም፣ የሃይማኖት መምህራንም፣ የሃይማኖት ሰባኪዎችም ይህን ነገር ትኩረት ሰጥተውት አያውቁም።
በእርግጠኝነት ግን ልናገር፣ እነዚህ ነገሮቻችን ዛሬ ካላስተካከልናቸው፣ ዛሬ እልባት ካልሰጠናቸው፣ እንደ ሀገር ተባብረን መስመር ካላስያዝናቸው በጣም አደገኞች ናቸው፣ ያጠፉናል። በእርግጠኝነት እኛ ኢትዮጵያውያን ተማረን ከዚች ሀገር ሄደን ሌላ ህዝብ እንደሚኖርባት አትጠራጠሩ። ይችን ሀገር እኔ ትንቢት አይደለም የምናገረው፣ የሚሆነውን ነው የምናገረው። ይሄ ትንቢት አይደለም። እንደ ትንቢት ከያዛችሁት ይሁንላችሁ። እኔ ግን እንደ ትንቢት አይደለም የምናገረው። ነገሩ እየተራመደ ቀስ በቀስ እየሄደ ስለሆነ ነገ የሚያመጣውን በትክክል ስለተረዳሁት ቁጭ ብሎ አንድ ብሔረሰብ እንደ ብሔረሰብ፣ አንድ ቤተሰብ እንደ ቤተሰብ፣ አንድ አካባቢ ያለ ህዝብ እንደ ህዝብ ምን ያደርጋል መሰላችሁ? ቁጭ ብሎ እከሌ ጠላቴ ነው ብሎ ያስተምራል ልጆቹ። ይሄ በጣም አደገኛ ነው። በእያንዳንዳችን ቤት ቅቤ እያጠጣን ያደለብነው ይሄ አደገኛ መንፈስ ኢትዮጵያን ቀስ እያለ እየተቆጣጠራት ነው። እንደ ማህበረሰብ ማንኛውም ማህበረሰብ የማንም ማህበረሰብ ጠላት አይደለም። በተለይ እኛ ኢትዮጵያውያን በጣም ቤተሰቦች ነን። ምንም አይነት ቋንቋ ልንናገር እንችላለን። ከየትኛውም አካባቢ የተገኘን ልንሆን እንችላለን። የዘር ሐረጋችን ምንም ሊሆን ይችላል። የምንከተለው ሃይማኖትና እምነት ምንም ሊሆን ይችላል። የኑሮ ደረጃችን ምንም ሊሆን ይችላል። ወደድንም ጠላንም እኛ ኢትዮጵያውያን ቤተሰቦች ነን። የአንድ ሀገር ሰዎች ነን። ማንም የማንም ጠላት አይደለም። ግን ምን አይነት ትምህርት ይሰጣል ኢትዮጵያ ላይ? ረዘም ላለ ጊዜ ሆኖታል። ምናልባትም ወደ 40 ዓመት ሊጠጋ ነው። 30 ምናምን ዓመት ሆኖታል። በጣም ፈርጣማ ሆኖ አቅም ከፈጠረ ደግሞ ያለፉት 16 እና 17 ዓመታትን ይወስዳል። ላለፉት 16 እና 17 ዓመት በጣም ጎልብቶ በጣም ፈርጣማ ሆኖ እየሰራ ነው ያለው። ምን የሚለው? እከሌ ጠላቴ ነው፣ እከሌ ጠላታቸው ነው ተብሎ ትምህርት ይሰጣል። ዛሬ በእያንዳንዳችን ቤት ችግር ሲያንኳኳ አንዳችን ለአንዳችን መድረስ አልቻልንም። ለምን ከተባለ ጠላትህ ነው ተብለን ትምህርት ወስደናል። ኢትዮጵያዊ ግን ለኢትዮጵያዊ ጠላት አይደለም፣ ሊሆንም አይገባውም፣ ሊሆንም አይችልም። ይህን የምታስተምሩ ሰዎች ግን ምን እየሆነ እንዳለ ልብ ብላችሁ አስተውሉ። ራሳችሁ ላይ እየመጣ ነው። እከሌ ጠላቴ ነው ብላችሁ ቤተሰባችሁን ያስተማራችሁ፣ እከሌ ጠላታችን ነው ብላችሁ አምናችሁ በጠላትነት የጋለባችሁ ሰዎች ዛሬ ሞት ቤታችሁ ሲገባ፣ ረሃብ ቤታችሁ ሲገባ፣ ችግር ቤታችሁ ሲገባ፣ በተዘጋ በሩ ስታለቅሱ ማንም እየመጣላችሁ አይደለም። ለምን? ጠላትነትን ለራሳችሁ አስተምራችሁታል። ለዘሮቻችሁና ለልጆቻችሁ በሙሉ ጠላትነትን አስተምራችኋል። በዙሪያችሁ ያለውን ሰው በሙሉ ጠላት አድርጋችኋል። ማን ይድረስላችሁ? ኢትዮጵያውያን እርስ በርስ እንዳንረዳዳ ያደረገን አደገኛው ነገር ይሄ ነው። እኛንና ኤርትራውያንንም ለሁለት የከፈለን ትልቁና አደገኛው ነገር ይሄ ነው። ለኤርትራውያን ኢትዮጵያውያን ጠላቶቻችን ናቸው ብለው አስተማሯቸው። ለኢትዮጵያውያን ደግሞ ኤርትራውያን ጠላቶቻችን ናቸው ብለው አስተማሯቸው። ኢትዮጵያውያንና ኤርትራውያን ግን ጠላትና ጠላት አይደለንም መቼም ቢሆን። ይሄ ያስተማርነው ትምህርት፣ ይሄ ያዳበርነው እውቀት ግን ዛሬ ዘንዶ ሆኖ እየቀጠቀጠን እንደ ተራበ አንበሳ እየሰባበረን ማንም ሊመጣልን አልቻለም። ያስተማርከው ጠላትነት ራስን እየቀጠቀጠ ነው። ኢትዮጵያና ኤርትራ ከተጣላን ስንት ዓመታችን ነው? አንድ ቤተሰብ ነን። ለተወሰነ ጊዜ ታረቅን ተብሎ ደስ ብሎን ነበር። Faint ሰርተን ሁሉ ነበር። በጣም ደስ ብሎን። ተመልሰን ግን ያንኑ እርሾ እየቀሰቀስን እንደገና ጥላቻችንን እያስፋፋን ነው። እርስ በርስ ኢትዮጵያውያን አንዱ ብሔረሰብ ከአንዱ ብሔረሰብ እንዲጣላ፣ አንደኛው የሃይማኖት ተከታይ ከሌላኛው የሃይማኖት ተከታይ ጋር እንዲጣላ፣ በአይነ ቁራኛ እንዲተያይ፣ በጠላትነት እንዲፈራረጅ እየተደረገ ነው ያለው። ኢትዮጵያውያን አንድ ግልጽ ነገር ልንገራችሁ። ሀገራችን ኢትዮጵያ ላይ በሰላም እንኖራለን። ኢትዮጵያ ሀገራችን ናት ብላችሁ ደረታችሁን ነፍታችሁ ለመናገር አንድ ነገር አድርጉ። የጠላትነትን ትምህርት የሚያስተምሩን ሰዎች በጽኑ ልትቃወሟቸው ይገባል። የጥላቻን ትምህርት የሚያስተምሩትን ሰዎች፣ እከሌ ጠላትህ ነው፣ የእከሌ እምነት ተከታይ ጠላትህ ነው የሚሉትን ሰዎች በጽኑ ልትቃወሟቸው ይገባል። ልታወግዙት ይገባል። ፊትም እንዳትሰጡት። ፊት ሰጥተነዋል። ሲቀለድብን፣ በሃይማኖታችን ሲቀለድ፣ በቋንቋችን ሲቀለድ፣ በዘር ሐረጋችን ሲቀለድ፣ በማንነታችን ሲቀለድ፣ በኑሮ ደረጃችን ሲቀለድ፣ ኢትዮጵያውያን ሁልጊዜ ድሃና ቆሻሻ እንደሆኑ ሁሉ ሲወራ የራሳችን ቤተሰቦች ቀልድ አድርገው ሲያወሩን እየሳቅን ፈገግታችንን እየመገብነው፣ ይሁንታችንን እየመገብነው፣ ብር አውጥተን support እያደረግን አስቤዛ እየገዛንለት ቀለብነው ይሄን ክፉ መንፈስ።
ዛሬ ይሄ ክፉ መንፈስ አንዳችን ለአንዳችን እንኳን እንዳንደርስ፣ እንደ ማህበረሰብ እንደ ሰው እንኳን በሰብአዊነት እንዳንረዳዳ አድርጎናል። የራሳችንን በር ነው እየከረቻቸምን ባዶ እጃችንን እየቀረን ያለ ነው። ባዶ ቤት እያለቀስን ያለ ነው። ኢትዮጵያውያን ይሄን ነገር ስሙ። አሁን ባለው ሁኔታ ይሄን ስናገር ብዙም ተደማጭነት ላይኖረው ይችላል። ተራም ድስኩር ሊመስል ይችላል። ዝም ብሎ ነገር ማወቅም ሊመስል ይችላል። ግን አይደለም። ስሙኝ፣ በደንብ ትኩረት ስጡት። ቤተሰቦቻችሁን እከሌ ጠላታችሁ ነው ብላችሁ አታስተምሩ። ጠላት ብላችሁ ለራሳችሁ የፈጠራችሁት ራሳችሁን ነው የሚቀጠቅጣችሁ ተመልሶ። ጠላትነት ከኢትዮጵያ አይወጣም ለዘላለም። ኢትዮጵያ ላይ የገባው የጠላትነት ሰይፍ ኢትዮጵያውያንን ጨርሶ ሳይበላ አይወጣም። ይሄ በጣም አደገኛ ነገር ነው። ተጠንቀቁ። ጠላት ብላችሁ ያስተማራችሁ ሁሉንም ጠላት አደረጋችሁ በዙሪያችሁ። አሁን ከማን ጋር ትኖራላችሁ? እስኪ ንገሩ። ጠላት ብላችሁ ከጎረቤታችሁ ተኮራረፋችሁ። ጠላት ብላችሁ ሌሎቹን በጠላትነት ራሳችሁ ላይ ገዛችኋቸው። ጠላት ያልሆኑን ሰዎች ጠላት አደረጋችኋቸው። ጠላት ያልሆነን ማህበረሰብ ጠላት አደረጋችሁት። የማያሳድዳችሁን ያላሰባችሁን ማህበረሰብ እንዲያሳድዳችሁ አደረጋችሁት። ልጆቻችሁንም አሳዳጅና ጠላት አደረጋችኋቸው። ጠላት ሲያሳድዳችሁ ይኖራል። መቼም ሰላም አትሆኑ። ኢትዮጵያውያን ይሄንን ስሙኝ፣ ይሄንን ስሙኝ። ትግሬ የአማራ ጠላት አይደለም። አማራ የትግሬ ጠላት አይደለም። ኦሮሞ የአማራ ጠላት አይደለም። ኦሮሞ የሱማሌ ጠላት አይደለም። ሱማሌ የአማራ ጠላት አይደለም። ጠላቴ ብላችሁ ግን በየቤታችሁ እያስተማራችሁ ነው። ተጠንቀቁ። ይሄ ጠላትነት ይበላችኋል፣ ራሳችሁን መልሶ ይበላችኋል። ማንም የማንም ጠላት አይደለም። እንደዚህ ብለው የሚያስተምሩ ክፉ ሰዎች ካሉም ከዚህ በኋላ ፊት እንዳትሰጧቸው። ሀገራችን ኢትዮጵያን እያጠፏት ነው። የከሌ ሃይማኖት ጠላታችን ነው፣ የከሌ ሃይማኖት ሊያጠፋን ነው፣ ሊውጠን ነው ምናምን ብለው የሚያስተምሩ ሰዎች አሉ። በአደባባይም በህዝብ መካከል ይህን የሚሰብኩም ሰዎች አሉ። ተጠንቀቁ፣ እረፉ፣ ተዉት። ራሳችሁ ናችሁ የምትጠፉት። ያላስተዋል ነው ከባዱ ነገር ይሄ ነው ኢትዮጵያ ውስጥ። በእርግጠኝነት ይሄን ነገር ፊት ነስታችሁት በየመዳረሻው እንዳይተነፍስ ብታረጉት ኢትዮጵያ ሰላም ትሆናለች። በእርግጠኝነት ከዛሬ ጀምሮ ማንም ሰው በሃይማኖታችሁ አይቀልድ፣ ስርዓት ያዝበሉት። እናንተም በሌላ ሃይማኖት ላይ አትቀልዱ። እናንተም በሌላው ሃይማኖት ላይ አትሳቁ፣ አታላግጡ፣ አትሳደቡ። የእናንተንም ሃይማኖት የሚነካ ሰው ካለ ፊት ልትነሱት ይገባል። እረፍ። ለባለጌ ፊት አትስጡ። ለማይረባ ሰው ፊት አትስጡ። ለዋልጌዎች ክብራችሁን አትስጡ። በእኔ የዘር ሐረግ ማንም ሊቀልድ አይችልም። ማንም ምን አግብቶት? እኔም ከሱ እኩል ሰው እኮ ነኝ። በተመሳሳይ እኔም በማንም ብሔረሰብ ላይ ሊቀልድ አይገባኝም። በማንም። ኢትዮጵያውያን ያላስተዋል ነው ይሄንን። እኛ ሁልጊዜ ሃይማኖትና ፖለቲካ ላይ ነው ተጥደን የምንውለው። ፖለቲካው እንደዚህ ሆኖ እንደዚህ አድርጎ፣ ሃይማኖቱ እንደዚህ ሆኖ ሊበሉን ነው፣ ሊያፈርሱን ነው፣ ሊያስቱን ነው፣ ኢትዮጵያን ሊያቆሽሿት ነው፣ ሊያበላሿት ነው። ኢትዮጵያን እያቆሸሻት ያለው መጀመሪያ የራሳችን አስተሳሰብ ነው። ለጥላቻ ፊት ሰጠ ነው። ልጆቻችንን ቁጭ አድርገን ምግብ መመገብ ሲገባን ጥላቻ መገብ ናቸው። እከሌ ጠላታችን ነው እያልን የእከሌ ሃይማኖት ሊያጠፋን ነው ብለን ጥላቻን አስተማር ናቸው። እሱ ነው አድጎ ማዶ ለማዶ የሚያደባድብ። መንግስት ከህዝብ ጋር መግባባት አቅቶት የምትቀጣቀጥ ሀገር ብቸኛው ሀገር ማን ናት? አሁን ኢትዮጵያ። መንግስት ማለት እኮ ከህዝብ መካከል ሊሰራና ሊያገለግል የሚችል ሰው ተመርጦ የህዝብን አደራ ተሸክሞ ህዝብን በግልጽና በእውነት ሊያገለግል የተሰበሰበ ስብስብ ነው። መንግስት ግለሰብ አይደለም። መንግስት እንደ ግለሰብ የሚያኮርፍባት ሀገር ኢትዮጵያ ናት። በአሁኑ ሰዓት እንዴት መንግስት እንደ ግለሰብ ያኮርፋል? መንግስት ትልቅ ሸክም አለበት። መንግስት ትልቅ ኃላፊነት አለበት። ሶስት ኃላፊነት፦ ሀገሪቷን የመጠበቅ፣ ዜጎችን የመጠበቅ፣ ሀገሪቱን የማሳደግ። መንግስት ስራው ይሄ ነው። ይሄ ሸክም ቀላል አይደለም። ግን እኛ ሀገር መንግስት እንደ ግለሰብ ያኮርፋል። ከህዝቡ ጋር መስማማት ያልቻለ መንግስት፣ ከመንግስት ጋር መነጋገር ያልቻለ ህዝብ ያላት ኢትዮጵያ ናት። ለምንድን ነው ከተባለ መንግስት አካላት ጋር ያሉትን ግማሹ ጠላቴ ነው ይላል። መንግስት አካላት ያሉት ውስጥ ደግሞ ሌላው ማህበረሰብ ውስጥ ያሉትን ጠላቴ ነው ይላል። ጠላትነት በጣም አደገኛ የሆነ ችግር ፈጥሮብናል። እንዳንደማመጥ አድርጎናል። አንድ፣ ሰላም እንዳንሆን አድርጎናል። ሁለት፣ እንዳንሰራ አድርጎናል። ሶስት፣ አለመስራታችን ደግሞ ድሃ አድርጎናል። ዋልጌ ሆነናል። ስራ ፈት ሆነናል። እኔ መሰለች ምርጥ ሀገር ይዘን ብዙ ነገር ማድረግ ስንችል መለወጣችን።
ከዚህ በኋላ ግን በእሴቶቻችን ላይ እንዲህ አይነቱን ቆሻሻ ነገር ልንፈቅድለት አይገባም። ለባለጌዎች ቦታ መስጠት የለብን። ቀልድ የሚቀልዱ ኮሜዲያን እንኳን በቋንቋችን በሃይማኖታችንና በዘር ሐረጋችን ሲቀልዱ ወረፋ ይዘን ትኬት ገዝተን 400፣ 500፣ 1000 ብር ትኬት ገዝተን ገብተን ለራሳችን ስድብ ብር እናዋጣለን። በጣም ምስኪን ህዝቦች ነን እኮ ኢትዮጵያውያን። ስንት ስራ በምንሰራበት ጊዜ ላይ የገዛ የዘር ሐረጋችንን የሚሰድብ፣ ክብራችንን የሚያዋርድን ሰው መድረክ ላይ ቁጭ ብለን ብር ሰጥተነው እንዲያወራ ፈቀድንለት። በቋንቋችን ላይ ለሚቀልድ፣ በሃይማኖታችን ላይ ለሚያላግጥ ሰው ብር እየከፈልን አይደለም። ዛሬ ተው ብትለው እንዴት ይሰማል? ምክንያቱም ትክክለኛ ተግባር ሆነ፣ ባህሪያችን ሁሉ ሆነ፣ ልጆቻችን መረን ሆኑ፣ ሀገራችን ዋልጌ ሆነች፣ ስራ ፈት ሆነች፣ ድሃ ሆነች፣ በጣም ባለጌ ሆነች ሀገራችን። ሚዲያ ላይ ያለው ብልግና ቀላል ነው እንዴ? ሚዲያ ላይ የምናየው ነገር የምንሰማው ነገር ቀላል ነው እንዴ? አንድ ሰው አይምሮዬ ጥሩ አይደለም፣ ትንሽ እየተረበሽኩ ነው ብሎ ሚዲያ ላይ አስተያየት ስጡኝ ሲል እንኳን ምን ያህል ነው ቆሻሻ ነገር የምንናገረው? አንዲት ሴት ወጥታ ዛሬ ጥሩ አይደለሁም፣ ደብሮኛል፣ ምን ትመክሩኛላችሁ ስትል ምንድን ነው የምንናገራት? ምንድን ነው ይሄ ከተባለ የአስተሳሰባችን ውጤት። በክብራችን ላይ ማንም ሲቀልድ፣ በቋንቋችን ላይ ማንም ሲያላግጥ፣ በሃይማኖታችን ላይ ማንም ሲቸርር ዝም ብለናል፣ እየሳቅን ገንዘብ ሁሉ እየከፈልን ፈገግታችንን እየመገብን አደለብ ነው ይሄን ዲያብሎስ፣ ይሄን ክፋት ኢትዮጵያን እየዋጣት። ይሄ በጣም ያሳስበኛል። የእውነትን እምላችሁ ከዚህ በኋላ ትልቅ ንቅናቄ እንፍጠር ከተባለም፣ ኢትዮጵያን እናጽዳት ከተባለም እሴቶቻችንን የሚያቆሽሹ አደገኛ እንቅስቃሴዎች ላይ መዝመት ይኖርብናል። እኔ በዚህ ጉዳይ ላይ መዝመት እፈልጋለሁ። የእውነት አግዛለሁ የሚለኝ ሰው ካለ፣ እንነጋገር የሚለኝ ሰው ካለ 24 ሰዓት ዝግጁ ነው። በሃይማኖት አይቀለድም። በቋንቋችን አይቀለድም። በቋንቋችን ብዙ ልንሰራ ሲገባል፣ ልንራቀቅበት ሲገባል፣ ልንጠበብበት ሲገባል። እንዴ በእኛ ቋንቋ እንኳን ኮድ አልተሰራም እኮ። በአማርኛ ቋንቋ እንኳን የኮምፒውተር ኮድ እንኳን መስራት አልቻለም። ኮምፒውተር ላይ የለም። የአማርኛና የኦሮምኛ የትግርኛ button ያለው እንኳን ኮምፒውተር የለንም። በጣም ውዳቂዎች ነን። ግን በቋንቋችን እንቀልዳለን። እንዴት ነው በቋንቋችን የምንቀልደው? ክብር አለው። ፊደሎቻችን ምንድን ነው የምለው? ሀ ሀለወቱ ለእግዚአብሔር እያልን አይደለም እንዴ? ስንጀምር ምንድን ነው ሀ ሀለወቱ ለእግዚአብሔር ለሐመሯ እያልን አይደለም እንዴ? እስከ ፐ ድረስ ለፊደሎቻችን እንኳን ክብር ሰጥተን የምናወራው። እና ታዲያ ይሄ ተራ ድስኩር ነው እንዴ? ተራ ፈጠራ ነው እንዴ? ስጋ ለብሶ የማይንቀሳቀስ ፊደል ነው እንዴ ያለን? ታዲያ መልሰው ደግሞ መድረክ ላይ ይቀልዱበታል። መልሰው ደግሞ ይሳደቡበታል፣ ይረግሙበታል። በሱ ደግሞ መተት እንሰራበታል። ፊደሎቻችን የተከበሩ ከሆነ፣ spelling ኦቻችን አቅም ካላቸው ጥበብ ነው ልንሰራባቸው የሚገባው። ሀገራችንን ልናክምባቸው ነው የሚገባቸው። በቋንቋ አይቀለድም። ከዛሬ ጀምሮ ጎናችሁ ያለ ሰው የትም ቦታ ይቀመጥ፣ ጎናችሁ ያለ ሰው ሲቀልድ ረፍ ልትለው ይገባል። ሃይማኖት ሊነካ ይገባል። ምን አግብቶት ረፍ ልትለው ይገባል። በቋንቋ ሲቀልድ ረፍ ልትለው ይገባል። ፊት ልትነሳው ይገባል። ባለጌን ፊት ልንነሳው ነው የሚገባው። ልናደልበው አይገባም። እከሌ ጠላቴ ነው ብሎ ሲያስብም ቀንዱን ልንለው ይገባል። ረፍ፣ ስርዓትን ያዝ። ማንም ለማንም ጠላት አይደለም። ረግጠን መያዝ አለብን። በእያንዳንዷ የዕለት ተዕለት የህይወታችን እንቅስቃሴ ውስጥ ኢትዮጵያን የሚያቆሽሽ የትኛውንም ነገር፣ ብሔር ነክ የሆነ የትኛውንም ነገር፣ ሃይማኖት ነክ የሆነ የትኛውንም ነገር፣ ቋንቋ ነክ የሆነ የትኛውንም ነገር ፊት ልንነሳው ይገባል። በቋንቋችን መወያየት፣ ማሳደግ፣ አዳዲስ ነገሮችን መፍጠር ከሆነ ደስ ይለናል። 24 ሰዓት እንሰራለን። በእምነታችን መፋቀር፣ ትውልዱን ማስተማር፣ እግዚአብሔርን ማክበር፣ መዘመር፣ የእግዚአብሔርን ነገር ሁልጊዜ መናገር ከሆነ በጣም ጥሩ። የሃይማኖት ስራቸውም ይሄ ነው። ሃይማኖቶች ነገር ሲዶልቱ ሊውሉ አይደለም የተሰሩት። አለበለዚያ እነሱም መፈተሽ አለባቸው። የሃይማኖት አባቶች ይህንን አጥብቃቸው ያዙ። መንግስትም ስራውን ሊሰራ ይገባዋል። ሀገርን የመጠበቅ፣ ህዝቡን የመጠበቅ፣ ሀገሪቱን የማሳደግ፣ በኢኮኖሚ የማሳደግ፣ በእውቀት የማሳደግ፣ ህዝቡን በጤና የመጠበቅ፣ በስነ ልቦና የመጠበቅ፣ ከሌላም ጠላት የመጠበቅ፣ ሀገሪቷን የማሳደግም ኃላፊነትና ግዴታ አለበት። ህዝቡ ደግሞ መንግስት በሚያወጣው ሀሳብ ውስጥ ምን የማድረግ ግዴታ አለበት? የመሳተፍ፣ ሀገሩን የማልማት፣ ሀገሩን የማሳደግ ኃላፊነት አለበት። እኔ ልል የምችለው ይሄ ነው። ከዛሬ ጀምሮ ግን ጠላትነትን የሚሰብኩ አንደበቶች የተዘጉ ይሁኑ። ኢትዮጵያ ላይ ጠላት የሚባል ነገር የለም። ጠላት የገዛ አስተሳሰባችን ነው። ይሄ ማነሳችን ነው ጠላታችን። ማንም የማንም ጠላት አይደለም። ይህን የምታስተምሩ ሰዎች ግን ለራሳችሁ ራሳችሁን ገምግሙት። ሁሉንም ጠላት አድርጋችሁ ሁሉም ጠላችሁ ከማን ጋር ልትኖሩ? በጣም የሚገርመኝ ከማን ጋር ልትኖሩ ነው?
የጭንቅላት ማነስ ሀገሪቷንም ወደ ማነስ አመጣት። ተበጣጥሰን ተበጣጥሰን ሀገረ ትግራይ ይላል አንዱ፣ ሀገረ አማራ ይላል አንዱ፣ ሀገረ ኦሮሚያ ይላል አንዳንዱ። ምን ማለት ነው? የሰው ልጅ ሀገሩ ምድር ናት። እንደዚህ አስብ። ማንም ጠላት አይደለም። ጠላትህ የራስህ ጠባብ ጭንቅላት ነው። የራስህ ምቀኛና ክፉ ልብ ነው። ራስ ወዳድነት ነው ጠላት። ማንም የማንም ጠላት አይደለም። ስለዚህ ዛሬ ልናገር የፈለግኩት በቋንቋችን፣ በሃይማኖታችን፣ በተክለ ሰውነታችን፣ በአካላችን፣ በአካባቢያችን፣ በዘር ሐረጋችን፣ በቤተሰባችን የሚቀልድ ሰው ካለ በመካከላችን ፊት ልንሰጠው አይገባም። ተው ልንለው ይገባል። ኢትዮጵያ እዚህ ላይ አጥብቃ መስራት አለበት። ጠላቴ ብሎ የሚያስተምረንም ካለ ማንም የማንም ጠላት ስላልሆነ ይህን ነገር ልናስወግደውና ልናወግዘው ይገባናል። አመሰግናለሁ ለነበረን ጊዜ። ደጉ አባታችን የተመሰገነ ይሁን። በተወደደ አክብሮት ሰላም ብያለሁ። ደህና ሁኑልኝ። ሁሌ የሚያሳስበኝን ሁሌ የሚያሰጋኝን ነገር ነው የተናገርኩት። ይሄን ነገር በጣም አጥብቃችሁ ያዙት፣ በደንብ ተነጋገሩበት። መስራት ካለብን በደንብ እንሰራለን። እዚህ ነገር ላይ መዝመት አለብን። ይሄ ነገር ከሴቶቻችን መካከል እጁን ማንሳት አለበት። አመሰግናለሁ። ደህና ሁኑልኝ።